በሙሉ እያገዘች ያለችው እንግዲህ ለባሏ ወይም ፍቅረኛ የተባለው ሰው ነው። ያ ምንም እንኳን ቢያሰቃያት ለሱ ነው እያገዘች ያለችው። ልዑልን ምንም ነገር አልመሰላትም። ልዑል ለሷ በጣም ብዙ ነገር፣ እኔ አሁን ዛሬ እሷን ልወቅሳት አይደለም፣ አዲስ ዓመት ነው ተደስተው እንዲውሉ ነው የምፈልገው። ግን አባቷን እንደዚህ ሲያዝኑ ደግሞ ስታይ ትንሽ ይከፋል። ለእሷ ሲል በጣም ብዙ መስዋዕት የከፈለላት ልዑልም አለ። እንትን ማለት አለባት፣ መረዳት አለባት ብዬ ነው የማስበው። ልጅቷን በእሷም ቦታም ሲሆን ትንሽ ስሜታዊ ሆናለች። መናገር የምትችለውን እንኳን በቃ የምትናገረውን አታውቅም። ስለዚህ ያው ለአንድ ቀን ብለው ያልሆነ ቃል ተናግረው ከሚያስቀይሙ ከሚቀያየሙ በቀስ ብለው እንግዲህ እርስ በርሳቸው ችግራቸው መፍታት ያለባቸው ይመስለኛል። ዋናው እሷ መገኘቷ ነው ከምንም በላይ። አሁን ላይ አብረው በዓልን ራሱ አብረው እንደዚህ ነጭ ልብስ ለብሳ ከዚያ ሁሉ ጭንቀት ወጥታ እንደዚህ ከሱ ጋር ስላከበረች እውነት ልዑልን ከእግዚአብሔር በታች ማመስገን ያለባት ልዑል፣ እንዲሁም ትልቁን እንትን ያለው ቴዎድሮስ እውነት አሁን ስለሌለ ምንም ቢሆን መልካም የሰራ ሰው ሁል ጊዜ ስሙ ይጠራል። እሱ እንኳን ባይኖር በስራ በሌላም ቦታም ቢሄድም ሁልጊዜም ቴዎድሮስ የሰራውን መልካም ስራ ሁልጊዜ በሰራው ልክ ነው የምናመሰግነው። እና አሁን ይሄ ልጅ እያንዳንዱ የሰራውን ስራ እያያችሁ ልዑል በጣም ብዙ ነገር ከፍሎላታል። እሷ ግን አሁንም ሙሉ ለሙሉ ለዛኛው ነው እየደገፈች ያለችው። እኔ ምን እንዳረጋት አላውቅም። አንዳንድ comment ኦች እያየው ነበር። እግዚአብሔር ይቅር ይበለን። ግን አስደግመውባት ይሆናል ወይ እንደዚህ ሆና ምናምን እያሉ ነበር። እና እኔ ሳዩ ምን የሚያምኑ ንጹሐን ናቸው ነው የሚባል አባባል አለ። እኔ አላውቅም። በዚህ ሀሳብ ላይ እንኳን ብዙም እንትን አልልም። ምክንያቱም የራሳቸው ችግራቸውን በውስጥ ይፍቱ ብዬ ነው የማስበው። ዋናው አብረው መገናኘታቸው ራሱ ትልቅ ነገር ነው። ከዛ ሁሉ ስቃይ ከዛ ሁሉ መከራ ወጥታ አሁን እንደዚህ ከልዑል ጋር ተገናኝታ በሰላም ከአባቷ ጋር more ደግሞ እናቷ ብትገኝ ደግሞ በምን አይነት ሁኔታ እንዳለች አሁን ትልቅ ችግር ደግሞ የእናቷም ስላለ እሷም ካለችበት ችግር ማውጣት ትልቅ እንትን ነው እና ማመስገን አለባት ብዬ ነው የማስበው። ኤልሳ ጤነኛ እውነት ትክክለኛ እንትን የምታስብ ከሆነ ልዑልን ማመስገን አለባት እንጂ እንደ ጥፋተኛ አድርጋ መውቀስ ያለባት አይመስለኝም። ምንም አጎቷ ቢያሰቃያት ቢበድላት ልዑል እንግዲህ ጠፋች ከተባለበት ቀናት ጀምሮ አጎቷንም እንግዲህ የስራውን እንዲያገኝ ምንድን ነው ቅጣቱን እንዲያገኝ እንግዲህ ፍርድ እንዲያገኝ በተቻለው አቅም ለሕግ አቅርቦ ታስሯል ብሏል። ከሱ ጀርባ ያሉትም እያንዳንዳቸው እንግዲህ እስር ቤት ነው ያሉት ብሏል። ስለዚህ ማመስገን ሲኖርባት እሷ ደግሞ ጭራሽ ያልሆነ የሆነ እያለች ሰው ልታስቀይም ትሞክራለች። ኤልሳ የተባለችው ልጅ እኔ እንግዲህ ብቻ አላቅም። ያው ትንሽ ከዛ ሁሉ እንትን ወጥታ አሁን ላይ በእሷ አንፈርድም። ትንሽ ወደ ራሷ እስከምትረጋጋ ድረስ እናያታለን። ቀጣይ ደግሞ ምን እንደሚፈጠር ከፈለገች እዛም ተመልሳ መሄድ ትችላለች። ልዑል አስገድዶ መቼም ለእኔ ሚስት ሁኚ ብሎ አያስቀምጣትም እሷ ፍላጎት ከሌላት። ስለዚህ ከፈለገች ትሄዳለች፣ እንትን ካላለች ደግሞ ከልዑል ጋር መቀጠል ትችላለች። ስለዚህ ማንም ሰው አስገድዶሽ የምትኖሪበት እንትን አይደለም። እኔ ብቻ አላውቅም። ዋናው መገኘቷ ነው እኛ የምንፈልገው አባቴ። ከዛ ውጭ የራሳቸው ጉዳይ ነው። ምን ቢንጫጫ በአንድም ጉጫ ብሏል። እንግዲህ በአዲስ ዓመት ሰዎችን ደስተኛ ሆነው እንዲውሉ ከእግዚአብሔር በታች እንግዲህ ልዑል አባቷ እንደዚህ ቢያንስ እዛ ሁሉ እንትን አውጥቶ ከዛ ሁሉ ችግር አውጥቶ አባቷን በሙሉ ጤና አድርጎ ንብረቱን አስመልሶ ማመስገን ነበረባት። እንደው ትንሽ እሷ ከእንትኗ ከቀልቧ ብትሆን ኤልሳ እውነት ልዑል በጣም ትልቅ ትልቅ ውለታ ነው የዋለላት። ስለዚህ እኔ እንጃ ልጅቷ ከቀልቧ አይደለች የምትናገረው ምናምን ሁሉ ሆድ ሆድ እየባሳት ነው ያለው። ስለዚህ እንታገሳት እና እስኪ ምን እንደሚፈጠር ደግሞ አብረን እናያለን።
ማነው ስሙ በቴዎድሮስ እንትን የሚሰራው ወንድማችንም እሱም በጣም እንግዲህ በዚች 3-4 ቀን ውስጥ ብዙ ነገር እያመጣ አሳይቶናል። ብዙ ለውጦች እያመጣ እና ስለዚህ እሱንም መመስገን ስላለበት እሱንም እናመሰግናለን። ሁላችሁም የተሳተፉ በሙሉ የእውነት እግዚአብሔር ይስጣችሁ ነው የምንለው። አሁን ላይ ለዚህ ደስታ ለዚህ ማለት እሷ እንኳን ደስተኛ ባትሆንም ቢያንስ አብረው እንኳን እንደዚህ ፊት ለፊት ቁጭ ብለው ችግራቸውን እንዲነጋገሩ አድርገዋል። ስለዚህ ሁላቸውም መመስገን አለባቸው። ከካሜራ ጀርባም ያሉት ከቴዎድሮስ ጀምሮ። ቴዎድሮስም እንግዲህ ብዙ መስዋዕት ከፍሏል። በተለይ ነፍሱ ይማረው የሞተው ልጅ ለኤልሳ ብሎ ነው እንግዲህ አንድም አሁንም እኮ የተጎዳ ሰው አለ። እንግዲህ ኤልሳ ስትገኝ በመሀል ላይ ግርግር እንትን ሲሉ የተወጋ ሰው አለ። እንግዲህ እሱንም ሂደው surprise አድርገውታል። እናቱንም እሱንም እንግዲህ ያው አዲስ ዓመትም ስለሆነ ደስ የሚል ቀን እያሳለፉ ነው ጀግኖቻችን። ከዛ ሁሉ ጭንቀት እዛ ሁሉ እንትን አልፈው ዛሬ በደስታ እንደዚህ ስላየዋቸው የእውነት ደስ ብሎኛል። ቀጣይ ደግሞ ምን እንደሚፈጠር አብረን እናያለን። በተለይ እናቷ ደግሞ ብትገኝ ደስ ይላል። ሙሉ እጥፍ እጥፍ እንትን ነው። እናቷን ደግሞ እንግዲህ በዓልን አሁን ተረጋግተው ያሳልፉና ከዛ ደግሞ የእናቷን ነገር ደግሞ ቀስ ብለው እንትን የሚሉበት ይመስለኛል። ያው ምንም ቢሆን እናቷንም ሳያገኛት ቁጭ አይልም ልዑል። ከነገራችን ላይ ያው አሁን ላይ በዓልም ስለሆነ ደግሞ የኤልሳን ጉዳይ መቅደም ስላለበት ይመስለኛል ቅድሚያ የሰጠው እንጂ የእናቷን ጉዳይ ረስቶት አይደለም። ግን ሁሉም በጊዜው ነው። ስለዚህ እንጠብቃለን። እንግዲህ የኤልሳንም ጸሎት አድርጉላት ወደ ቀልቧ እንድትመለስ። አባቷም እንግዲህ ትንሽ በስጨጨት አድርገዋለች። ዛሬ በአዲሱ ዓመት ማስደሰት ስትችል ይቅርታ ማለት ስትችል ያልሆነ የሆነ ነገር እያለች እንግዲህ ምንም እንኳን ወንድሙ ምንድን ነው ቢያስቸግራት ቢያሰቃያትም ለእሷም አጎቷ ነው። በእርግጥ ግን ደግሞ አባቷ ምንም አያውቅም። የገዛ ወንድሙ እንደዚህ እንደሚያሰቃያት ድሮ መናገር የነበረባት እሷ ናት። እሷ ግን ዝምታን መርጣ ይህ ሁሉ ሲያሰቃያት ሁሉ ነገር ችላ ችላ ከዛ በኋላ ያልሆነ ነገር ተፈጠረ። ስለዚህ ትልቁን እንትን ይሄ ሁሉ ስቃይ መጣብኝ ያንተ ወንድም ነው እያለች እንግዲህ አባቷን እንትን እያለች ነው ማለት ነው። እንግዲህ ለሁላችሁም ልቦና ይስጣችሁ። ሌላ ምንም አልልም። አባቷ ምንም ጥፋት የለበትም። በፊትም ቢሆን ኤልሳ እራሷ መናገር ነበረባት። አጎት ወንድምህ እንደዚህ እያደረገኝ ነው ብላ መናገር ትችል ነበር። ግን እሷ ዝምታን መርጣ ይሄ ሁሉ ነገር ካሳለፈች በኋላ አሁን የአንተ ወንድም ነው እንደዚህ ያደረገኝ እንደዚህ ምናምን ብትል አባትየው ምንም ጥፋት ያለበት አይመስለኝም። እንደኔ እንደኔ ምንም ጥፋት የለበትም። እውነት መናገር ካለባት ራሷ መናገር ነበረባት። እንግዲህ በአዲስ ዓመት ደስተኛ ሆናችሁ እንድታሳልፉ በውጭ ዓለምም በየትኛውም ዓለም ያላችሁ እህት ወንድሞች መልካም አዲስ ዓመት ይሁንላችሁ እያልኩኝ አዲሱ ዓመት የሰላም የጤና የፍቅር የኢትዮጵያን ሰላም እንዲያመጣልን እየተመኘን እንግዲህ የዛሬው ቪዲዮ ይመስላል። የአዲስ ዓመት ለዚያውም እንኳን አደረሳችሁ ልበላችሁ ብዬ ነው። ለማንኛውም ሰላማችሁ ይብዛ እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ፣ ደህና ቆዩን። ቪዲዮ ስትጀምሩ please like አድርጉ እስኪ like አድርጉ እስኪ እንደው ምን አለበት ስትገቡ like ያደረጋችሁ ጀምሮ። አዲስ ከሆናችሁ ደግሞ subscribe አድርጉ። በቅርቡ ደግሞ 100,000፣ ኧረ 100,000 10,000 አስገቡኝ። እውነት 10,000 ነው የቀረኝ፣ ትንሽ ነው የቀረኝ 10,000 ሊገባ። ስለዚህ tap tap እያደረጋችሁ like አድርጉ፣ subscribe አድርጉ። 10,000 አስገቡ። ሰው 100,000 ይላል፣ እኛ 10,000 ለመግባት መከራ አይተናል። ለማንኛውም ይሁን እግዚአብሔር ይመስገን። ለሁላችሁንም እናመሰግናለን። መልካም አዲስ ዓመት በድጋሚ bye bye።